የጨፌ ኦሮሚያ አንደኛ ዓመት ሁለተኛ መደበኛ ስድስተኛ የስራ ዘመን የተለያዩ አዋጆችና ሹመቶችን በማጽደቅ ተጠናቀቀ። ጨፌው የኦሮሚያ ክልል የመንግስት የልማት ድርጅት አስተዳደርን ለመወሰን የወጣ አዋጅ ላይ ሰፊ ውይይት አድርጓል። ከዚህ በፊት የነበረው የመንግስት የልማት ድርጅት አስተዳደር አዋጅ ሙሉ በሙሉ መንግስት የሚያስተዳድራቸውን ተቋማት ብቻ የሚመለከት በመሆኑና መንግስት በከፊል የሚያስተዳድራቸውን ተቋማት ያላማከለ እንደነበር ተገልጿል። አዲሱ አዋጅ ከተቋማቱ ብዛት፣ አይነትና ወቅታዊነትና የገበያ ሁኔታ አንጻር ተሻሽሎ የተዘጋጀ እንደሆነ የተገለጸ ሲሆን ረቂቅ አዋጁ የኦሮሚያ ክልል የመንግስት ልማት ድርጅት አስተዳደር አዋጅ ቁጥር 243/2014 በመሆን በአብላጫ ድምፅ ጸድቋል። የክልሉ ማህበረሰብ የመረጃ ስርዓት ለማጠናከር የኦሮሚያ ክልል የቡሳ ጎፎና አዋጅ ለማጽደቅ የወጣው ረቂቅ አዋጅ ላይ ጨፌው ተወያይቷል። ይህም የኦሮሞ ሕዝብ በገዳ ስርዓት ውስጥ ያካበተውን የመረዳዳት ባህል የሕግ ማዕቀፍ እንዲኖረውና ይህንንም በይበልጥ ለማስፋት አስፈላጊ ሆኖ መገኘቱ ተመላክቷል። ከዚህ ጋር ተያይዞ ከዚህ በፊት የኦሮሚያ አደጋ ስጋት አመራርና የልማት ተነሺዎች ኮሚሽን በመባል የሚታወቀው ተቋም በአዲሱ አዋጅ ወደ ኦሮሚያ ቡሳ ጎኖፋ ስርዓት እንደሚቀየርም ተገልጿል። በረቂቁ ላይ ውይይት ከተደረገበት በኋላ የኦሮሚያ ክልል የቡሳ ጎኖፋ አዋጅ ቁጥር 244/2014 በመሆን በአብላጫ ድምፅ ስራ ላይ እንዲውል ጨፌው አጽድቆታል። በሌላ በኩል ጨፌው የኦሮሚያ ክልል ጋቸነ ሲርና አዋጅ ለማጽደቅ የወጣ ረቂቅ አዋጅ ላይ ተወያይቷል። ይህ ረቂቅ አዋጅ በሰላምና ጸጥታ ረገድ በህዝብ አደረጃጀት የማህበረሰቡን የጸጥታ ሁኔታ ለማረጋገጥ የክልሉ ህዝብ ንቁ በሆነ ተሳትፎ በመደራጀት ታጥቆ የአካባቢውን ሰላምና ጸጥታ በቅንጅት እንዲጠብቅ የህግ ማዕቀፍ እንዲኖረው በማድረግ የክልሉና የአካባቢውን ሰላም ለማረጋገጥ ጉልህ ሚና እንደሚወጣ ታስቦ የተዘጋጀና በገዳ ስርዓትም ያለ መሆኑ ተገልጿል። የክልሉ ማህበረሰብ በየአካባቢው ሰላሙን እንዲጠብቅ በማሰብ በርካታ ተግባራትን እያከናወነ እንደሆነ የገለጹት የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ማህበረሰቡ በአካባቢው የሚገጥመውን ችግር በተደራጀና የህግ አግባብ ባለው ስርዓት በመመራት ተግባሩን በተገቢው እንዲወጣ ይረዳዋል ብለዋል።